የዛሬው መዳረሻችን ብሔራዊ ቲያትር ነው። በዚህ ለየት ያለ ዝግጅት በወኔ የተሞሉ፣ ነገን አሻግረው የሚያዩ፣ አሸናፊ ለመሆን የክረምቱን ወር ታትረው ሲለማመዱ የነበሩ ደፋር፣ በአቅም በጉልበት የተሞሉ ተወዳዳሪዎች በቦታው ተገኝቶ ታዳሚ መሆን የሚፈጥረው ስሜት ልዩ ነው። ልክ እንደኔ ደግሞ በአማተር ክበብ ያለፈ ሲኮን ደግሞ ትዝታውም ያን ያክል ነው። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ የዚህ ውድድር አዘጋጅ ነው። ውድድሩ አዲስ አበባ ከተማ በሚገኙ ክፍለ ከተሞች ያሉ ወጣቶች በክረምት ወራት ራሳቸውን በጥበብ አንጸው በተለያዩ ክበባት ታቅፈው በመቆየትና ለአሸናፊነት ያበቃናል ያሉትን የጥበብ ስራ ቀን ከሌሊት ያለ እረፍት ሲለማመዱ ቆይተው ዛሬ የመጨረሻው ምዕራፍ ላይ ደርሰዋል። በርካቶች በክብር በነገሱበት ታላቁ የኢትዮጵያ ብሔራዊ ቲያትር ነሐሴ 30 ቀን 2016 ዓ.ም የኪነ ጥበብ ክበባት ፌስቲቫል ውድድር መሪ ሐሳብ በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል የታጀበ ነው። የፕሮግራሙ መክፈቻ የኢትዮጵያ ሕዝብ መዝሙር ነው።
ኢትዮጵያን ስናውቃት የማናገላት፣ ስንረዳት የምንረዳት፣ ስናነባት የምትገባን ቅኔ ናት ኢትዮጵያ።
ወይናይ ወዲያቱ ምልምለይ ሓለንጊ ቁመቱ ወይናይ ወዲያቱ ምልምለይ ምልምለይ ሓለንጊ ቁመቱ።
ሙስሊም ክርስቲያኑ ተዋዶ የሚኖረው በርታ ሰው ይወዳል ቆሞ ነው የሚያጎርሰው። እናት ናት አሶሳ የብሔራት ጉያ ሁሉም የሚኖርባት ትንሿ ኢትዮጵያ።
Hareeriga haarahaa ka baxiyo haraabuu halaagi leeyahay sinow gabdha lala soo marayo halkaasay ku soo yiri way gabdhayga layseeki gaarsiyo gabdha waa inaad u goysaa.
በዚህ ማጠቃለያ ውድድር ላይ በባህላዊና ዘመናዊ ውዝዋዜ ማጣሪያዎችን አልፈው ለመጨረሻው ፍልሚያ የደረሱ ክበባት ስራዎቻቸውን ለማቅረብ ከመድረክ ጀርባ ሊሰማ በሚችል የልብ ምት ሰዓታቸውን ይጠባበቃሉ። የዕለቱ ዳኞች መድረክ ላይ በመውጣት ከታዳሚያን ጋር ትውውቅ አድርገዋል። ታላቁ የኢትዮጵያ ብሔራዊ ቲያትር በተወዳዳሪ ቤተሰብና ታዳሚዎች ከአፍ እስከ ገደቡ ሞልቷል። የዕለቱ የክብር እንግዳ አቶ ሞገስ ባልቻ የዛሬ ተወዳዳሪዎች የነገ የኪነ ጥበብ ፊት አውራሪ እንደሚሆኑ በማመን ንግግራቸውን ይጀምራሉ።
የኪነ ጥበብ ስራዎች ላይ ያገኛችሁትን እውቀት ይዛችሁ በለሙ የከተማው መሰረተ ልማት ላይ ፕሮግራም እየያዛችሁ የከተማችንን ነዋሪዎች፣ መንገደኞችን፣ ታዳሚዎችን በማዝናናት እውቀታችሁን ወደ ሌሎች ማካፈል፣ ሰዎች አልባሌ ቦታ እንዳይሄዱ እንዲሰበሰቡ በማድረግ የበኩላችሁን ድርሻ የምትወጡበት፣ እግረ መንገዳችሁን ደግሞ እናንተም በኪነ ጥበብ ውስጥ መልካም ስራ እያለፋችሁ ለነገ አንቱነታችሁ፣ ለነገ ዝናችሁ መልካም ስራ የምትሰሩበት ይሆናል ማለት ነው።
በዚህ መድረክ ላይ ሰርተው የነገሱ በሕዝቡ ቅቡል የሆኑ አርቲስቶች መነሻቸው የአማተር ክበባት እንደነበር በማውሳት ተወዳዳሪዎች የቀና መንገድ ላይ መሆናቸውን የተናገሩት የአዲስ አበባ ከተማ አስተዳደር ስፖርትና ወጣቶች ቢሮ ኃላፊ አቶ በላይ ደጀን ናቸው።
ዛሬ አይናችን በስስት የሚያያቸው፣ ጆሮአችን በጉጉት የሚያዳምጣቸው፣ ህመማቸው የሚያመን፣ ጭንቃቸው የሚያስጨንቀን በሀገራችን ኢትዮጵያ አንጋፋና ታዋቂ የምንላቸው ጠቢባን መነሻቸው አማተር ክበባት እንደሆኑ ይታወቃል። የዚህ ውድድር ዋና ዓላማም ወጣቶች ያላቸውን እውቀት፣ ክህሎት እንዲሁም ህብረ ብሔራዊ ወንድማማችነትንና እህትማማችነትን በማጎልበት በአገር ግንባታ እንቅስቃሴ የበኩላቸውን ሚና እንዲወጡ ማስቻል ብቻ ሳይሆን በወጣት ስብዕና መገንቢያ ማዕከላት ተደራጅተው ከመስራት በዘለለ በተፈጠረላቸው እድል በመጠቀም አዲስ መንገድ ማየት እንዲችሉም ጭምር ፍንጭ መስጠት ነው።
ውድድሩ ተጀምሯል። ልበ ሙሉዎቹ ተፋላሚዎች በባህላዊ ውዝዋዜ ማያ፣ ሳባኖ፣ ሻሎም ለኢትዮጵያ፣ ጥበብ ለእኔና ኢትዮጵያውያን ሲሆኑ በዘመናዊ ዳንስ ተወዳዳሪዎች ኢትዮ አሃዱ፣ Peace and Love፣ ኤዞፕ፣ ሜዝና ሀግዕዝ ናቸው። የነገ ጠቢባን የዛሬ ታዳጊ ወጣቶች ተመልካችን ቁጭ ብድግ በሚያደርጉ በገባቸው ልክ የሀገር ባህል አጋጌጥና አኗኗርን መሰረት ያደረገ የጥበብ ስራ ለታዳሚው እያቀረቡ ይገኛሉ። ባህላቸውን ያልረሱ፣ ዘመኑ ባመቻቸላቸው ሁኔታ ዘመናዊ እንቅስቃሴ የሚያደርጉ ወጣቶች ለአሸናፊነት ምን ያህል ተጋድሎ እያደረጉ እንደሚገኙ በቦታው ያለ ስሜቱን መጋራት ይችላል። ውድድሩ አበቃ። አሸናፊዎች በየፈርጁ ተለይተዋል። በባህላዊ ውዝዋዜ ከቦሌ ክፍለ ከተማ ኢትዮጵያዊነት አሸናፊው፣ በዘመናዊ ውዝዋዜ ከቂርቆስ ክፍለ ከተማ ኢትዮ አሃዱ አንደኛ በመሆን አሸንፏል። አሸናፊዎች የተዘጋጀላቸውን የማበረታቻ ሽልማት በክብር ከእንግዶች እጅ ተቀብለዋል። ታዳጊ እንደመሆናቸው እልህና ቁጭታቸው ይጋባል። የሚቀጥለውን የክረምት ጊዜ በመናፈቅ የዘንድሮውን በክብር ሸኝተውታል።